HIV ያላቸው ያለ መድኃኒት ምን ያህል ጊዜ ይቆያሉ የሚል የተጠየቀ ጥያቄ ያለና ለዚህ ጥያቄ መልስ ለመስጠት ነው። ቪዲዮዎችን ከወደዳችሁ follow፣ like እና share ማድረጋችሁን አትርሱ። ብዙ ጊዜ ቫይረሱ ከያዘ ከ3 እስከ 5 ዓመታት በኋላ የበሽታው ስሜቶች መታየት ይጀምራሉ ነው። ከዚህ በኋላ ያለ መድኃኒት ብዙ ጊዜ የሚያቆይ አይሆንም ነው። በተለይ በእኛ ሀገር ውስጥ ያለው የኤችአይቪ አይነት HIV 1C የሚባለው ነው። ያው ብዙ አይነት HIV ቫይረሶችም አሉ በውስጡና ፈጣን ይሄ HIV 1C የሚባለው በተለይ በተለይ የሰውነት የመከላከል አቅም የማዳከም ፍጥነቱ በጣም ከፍተኛ ነውና ስለዚህ በ3 እስከ 5 ዓመታት ባሉ ጊዜ ውስጥ የበሽታ ስሜቶች እንዲመጡ ያደርጋል። ከዛ በኋላ ብዙም የሚያቆይ አይሆንም ነው። በጣም ጥቂት ሰዎች ላይ ግን ቫይረሱ ከፍተኛ ደረጃ ላይ ለመድረስ 15 ዓመት በላይም ሊፈጅበት ይችላል። አንዳንዶቹም ደግሞ ቫይረሱ ምንም ሳያደርጋቸው ረጅም ጊዜ ምንም ሳይሆኑ ሊኖሩ ይችላሉ። በተለይ እነዚህ ምን ይባላሉ? HIV long term non progressors ይባላሉ። ግን ከነዚህ ጥቂት የሚባሉትም ቀስ በቀስ ወደ ኤድስ ደረጃ የሚገባበት ሁኔታ ይታያልና አንዳንድ ሰዎች ያው ቫይረሱ እያለባቸው ስሜት ስለሌላቸው ያው ቫይረሱ ምንም እያደረገኝ አይደለም ብሎ በማሰብ ያው ምንም አልሆንኩም ብሎ ያው ዝም ብሎ ይቆያሉ። ግን ቫይረሱ ውስጥ ለውስጥ የሰውነት የመከላከል አቅማቸውን እያዳከመ ከፍተኛ አደጋ እስከ ሞት ድረስ ሲያመጣባቸው ይታያልና ስለዚህ እነዚህ ይሄ ቅድም ያልኳቸው long term እነዚህ non progressors ወይም ደግሞ ቫይረሱ ረጅም ጊዜ ምንም ሳይሆኑ የሚቆይባቸው ሰዎች በጣም ጥቂት ናቸው። Even እነዚህ ሰዎች ላይም ዋስትናም አይደሉም። አንዳንዶቹ even ብዙ ዓመታት ቆይተውም ለምሳሌ 10ም 15 ዓመትም ቆይተው ቫይረሱ ከዛ በኋላ ፈጠን ያለ የሆነ የመራባት ሁኔታ ያሳይና የሰውነት አቅማቸውን በጣም ሲያዳክም የሚታይበት ሁኔታ ስላለ ስለዚህ ይህ ሁኔታ common ወይም ደግሞ በብዛት የማይታይ ስለሆነ ይሄ ሊሆን ይችላል ተብሎ መዘናጋት አያስፈልግም። ያው መድኃኒት መጀመር ያስፈልጋል ነው ቫይረሱ ካለ ማለት ነው።